ድብቅ ግንኙነት አላችሁ ከፍቅር ጋር? የምሬ ነው። ጥያቄ ፈጠረብኝ። እኔ ኤፍሬም አስበው አንገት ስር ገብታ እንደዛ እንዲህ ተቀራርባችሁ አሁን ምንም አልተፈጠረም ለማለት አሁን ላይ ለእኔ ራሱ ይከብደኛል።
በቃ ኤፍሬም ባለጌ ነው አይደለ? ኤፍሬም ከሚስቱ ሌላ ይማግጣል አይደል? አንዴ እኮ ስሙ
እሱ ነገር ተረጋጋ። ወዴት ነው የምትሄደው አንተ? መጀመሪያ አዳምጠኝ።
እንሂድ በቃ።
እኔ እኮ
አለች የተባለው ቦታ
የለችም፣ ህያብ የለችም። አዳምጠኝ መጀመሪያ።
እኔ ልሂድ።
የት ነው የምትሄደው?
በቃ ልሂድ፣ ልፈልጋት። በእናትህ ግልጽ አድርጉልኛ፣ ግልጽ አድርጉልኛ፣ እነሱ ግልጽ አድርጉልኝ።
ምን ሆኖ
ግልጽ ይሁንልኝ፣ በቃ ግልጽ ይሁንልኝ።
እኮ ራስ አበዳ
አለች የተባለችው ቦታ ድረስ
የለችም፣ ህያብ የለችም። በቃ አሁን እውነቱን ንገረኝ።
አብሪኮ በእግዚአብሔር አልሳምኳትም እያልኩ እኮ ነው።
ስማታል አልሳምካትም?
ከአንዴ ሁለቴ
ሁሉም ሰው እንደዛ ነው እየተቸ ያለው እኮ።
ሁሉም ሰው ይተች፣ እኔ አያገባኝም፣ ስለሌላ ሰው አያገባኝም። እኔ
የወደዱ ሰሞን ያፈቀሩ ለታ ልብ በእንግዳ ሰው በፍቅር ሲረታ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁልን? እኛ አለንላችሁ፣ ክብሩ ይስፋ ይመስገን ፈጣሪ አለ ነው። ያው ሰሞኑን ትንሽ እየተፈጠሩ ያሉት ነገሮች እንደምታዩት ነው። ሁሌ መናገር አይጠበቅብኝም። በቃ የሚያስጠሉ የሚያስጠሉ ነገሮች ተከስተዋል። በቃ ሳታስቡት ነው። አንዳንዴ life ምን እንደሚያመጣባቸው አታውቁም። እኛም ሳናስበው I think ዝብርቅርቅ እያለ ነው የብዙዎች life። ማለት እኔም ባይነካም ያው ጓደኛዬ እስከተነካ ድረስ እንደዛ ብላችሁ አስቡት። ቀጥታ እኔ ጋር ግንኙነት ባይኖረውም በዛ በኩል የሆነ effect ማሳደሩ አይቀርም እናንተ ጋር። እና በቃ እንደምታዩት ነው ኤፍሬም እና ሀያ በቃ ማለት መለያየት ደረጃ ላይ ተለያይተዋል ብላችሁ ደፍራችሁ መናገር እስከምትችሉበት ድረስ life ኣቸው ምስቅልቅል ወጥቷል። አንዳንዶች እንደ ቀልድ ምናምን የሚያዩት አሉና እንደ ቀልድ የማታዩት አጠገብ ስትሆኑ እናንተ ላይ የሆነ ተጽዕኖ ሲያሳድርባችሁ ምናምን በቃ ይሄ ነገር እውነታው እና የሆነ ትልቅ ችግር እንዳለው ምናምን ትረዱታላችሁ። Even እንኳን እኛ ምናምን ይቅርና እናንተ እንኳን በቪዲዮ ለምታያቸው ምናምን ምናምን የሆነ ተጽዕኖ አለው አይደል? እናንተ ከራሱ እሱ ነው የምላችሁና በጣም ብዙ ጊዜ ሞከርን። ከመጀመሪያ ጀምሮ አይታችኋል። እየለፋን ነበረ ለማስተካከል በጣም እየጣርን ነበረ። በጣም እየጣርኩ ነበረ ማለት ይቻላል። ከዛ ለእኔም ሲከብደኝ ከዚህ በፊት አይታችኋል እና ማርቆስን አናገርን። Even ወንድሙን ጠራው፣ አጎቱ መጣ። እንደዛም ሆኖ መስተካከል አልቻለም። ነገሮች ነገሮች ላይ ችግር እየፈጠሩ፣ ነገሮች ደግሞ አዲስ ችግር እየፈጠሩ፣ ለማስተካከል ስንሄድ አዲስ ችግር እየተፈጠረ፣ ያው ደግሞ ከምትሰሙት ይልቅ የምታዩትን ነው የምታምኑትና ህዩም ደግሞ የምታየው ያ ነገር ሲፈጠር ነው ምናምን። አሁን እንደኔ እሺ በ normal ቀን ምናምን ብትኖር ያ ነገር ችግሩ ባይፈጠር ኖሮ የመለያየቱ እሷም ሌላ ቦታ ምናምን ባትሆን ኖሮ ሁሌ ታየዋለች። So ግን ስትመጣ የሚፈጠረው የሆነ ችግር ተፈጥሮ ምናምን የሆነ ነገር እያደረጉ ኤፍሬም እና ፍቅር የሆነ ነገር እያደረጉ ምናምን ነው የሚደረሰውና ያ ነገር አጋጣሚዎች ነገሮችን እያበለሻሹት ነው ብዬ ነው የማስበው እኔ። ምክንያቱም እኔ የማየው እሱን ስላልሆነ ማለት ነው። ከኤፋና ፍቅር አሁን እንደዛ አሁን ቪዲዮን አይታችሁት ከሆነ ሲሳሳሙ አይነት ነገር ነው እንትን የተባለውና እንደዛ አይነት relation እንደሌላቸው እኔ በማውቀው አውቀዋለሁ። ማለት እንደዛ የመሳሳም ደረጃ ድረስ የሚደርሱበት ምክንያት ያለ አይመስለኝም፣ የለም እኔ ከማየው አንጻር። ግን እዩ አሁን አንደኛ እልሁ አለ በመሀላቸው፣ ጸቡ ምናምን አለ። የሆነ ሰው ስትጣሉት በትንሽዬ ምክንያት ትልቅ ነገር አድርጋችሁ ነው የምትስሉት። ገብቷችኋል? አሁን እዩ ሌላ ቀን ቢሆን ማለት አብረው እያሉ ቢሆን አሁን ላይ ባይለያዩና አብረው እያሉ የአንገቱን እንትን እየፈታችለት ምናምን ብታይ it's normal normal አድርጋ ነው የምታስበው። ገብቷችኋል? ግን ውስጡ ያለው ነገር አለ የሚያደርገው ሁሌ የሚያጋጥማት ነገር ጥርጣሬ አእምሮ ውስጥ እንዲፈጠር ያደርጋልና ያ ነገር መሰለኝ የትላንትናውን ነገር እንደዛ ራሷንም ስታ ምናምን ምናምን እንዲካበድ ያደረገው እሱ ነገር ነው። በቃ I think የሆነ ነገር አእምሮዬ ውስጥ መጥቷል። ሰውን ምናምን ለመተቸት ወር ደግሞ ሰው ላይ down ለመጫን ምናምን ሳይሆን አስቡት፣ ሁሌ ከዚህ በፊት ሲፈጠር የነበረው እንደምታዩት ዳጊ ምናምን ምናምን ብለን ብናስበው ጥርጣሬ ይጭራል። ማለት ዳጊ ላስታርቃችሁ ብሎ ይዟት ሲመጣ የሚፈጠረው ነገር ያ ነው። በቃ ሌላ ሌላ ነገር ነው የሚፈጠረው። ልጅቷንም ዳጊንም ፍቅርንም እንደጠረጠረ የሚያደርገኝ አልፎ አልፎ እንደዚህ አይነት ነገር ነውና I think maybe ኤፍሬም ጋር ጓደኛ ስለነበሩ አሁን የሆነ ጓደኛችሁ በደንብ እንኳን ባትቀራረቡት የሆነ ትንሽ የግንኙነት ሲኖራችሁ ቤታችሁ ሲመጣ ምናምን ሂድልኝ ልትሉ አትችሉም። በጭራሽ ነው የማትሉት። እናንተ አሁን እስኪ እናንተ ትንሽ እሺ የሆነ የምታውቁት ሰው ምናምን ቤታችሁ ሲመጣ ውጣልኝ ብላችሁ በተአምር አታባረሩት። እውነታው እሱ ነው። በቃ ግልጽ ነው። ለምን ሂጂልኝ ብላ ያባረራትም ከህያ በልጣበት ነው ምናምን የምትሉት ነገር ሳስበው እንትን አይልም። በቃ ሞራሉ ላይ አይሰማችሁም ውስጣችሁን። አሁን በምን አይነት ድፍረት ነው እስኪ እናንተን ብሎ ለእናንተ አስቤ ነው የመጣው የሚልን ሰው ምናምን ቤታችሁ ሲመጣ ውጣልኝ፣ እኔ እንጃ ከባድ ነው የሚሆነው። እንደኔ አሁን እኔ ባስበው የሆነ ሰው መጥቶ ቤቴ ምናምን እኔን ለማገዝ ሆኖ ደግሞ ጭራሽ ከዛ ቤት መጥቶ አይ ሂድልኝ ከቤቴ ምናምን ብለህ ማባረሩ ከባድ ነው የሚሆነው እና ያ ነገር ነው ነገሮችን እያሰፋቸው የመጣ ይመስለኝ። ምክንያቱም እሷ ከዛ ደግሞ ተጎድቻለሁ ምናምን የሚለው part አለባት ውስጧ ምናምን አለ። ከዛ አስቡት ያንንም ተቋቁማ ተጎድቻለሁ የሚለው ነገር ተቋቁማ ምናምን ቤት ለመታረቅ አያችሁ የሆነ እርምጃ ተራምዳ ስትመጣ ያ ሰው የማትጠብቀውን ነገር ሲያደርግ ስታይ ሊሰማት የሚችለው ነገር እውነቷን ነው ማለት ትክክል ነው ያደረገችው እዚህ ጋር። እኔ አሁን የሆነ ሰው ጎድቶኝ ከዛ ይቅርታ አላረግለት ምናምን እሱን ጭራሽ እሱ ምንም አይነት step ሳይመጣልኝ እኔ እዛ ድረስ ሄጄ የማየው ነገር የማየውን ነገር ከሆነ በጣም ነው ሊያናደኝ የሚችለው። ገብቷችኋል? So ህዩ ልክ ነች ብዬ ነው የማስበው። በቃ ኤፍሬምም አሁን ያን ነገር እሺ ክሬን እየፈታችልኝ ነው ምናምን ነው ሲል የነበረው ማለት ልክ አይደለም። በቃ ኤፍሬም የምር የምር እንደዛ እንደተባለው ሰማሃት ከሆነ በጣም ነው የሚያናደኝ። እኔ ራሱ በጣም ነው የሚያስጠላኝ። ማለት ላልቀርበው ሁላ ይችላለሁ። አሁን ኤፍሬም ይሄን ቪዲዮ ስታየው የምር እንደ ጓደኛ በጣም ነው ሊያስጠላኝ የሚችለው። ምክንያቱም ህያብ እያለች ቤት ውስጥ ምን አይነት ምን አይነት ነገሮች ሲኖሩ እንደነበረ፣ ህይወትህ ምን አይነት የተቃና እንደነበረ ስለማቅ ነው። Even እኔን ሁላ የሚያስቀና ፍቅር ነው ያላቸው ምናምን። ግን አስቡት ጓደኛዬ ብለው ጠርቶ የምር ሰማሃት ከሆነ ማለት ነው እግዚአብሔርን እኔ ጋር ራሱ የመጨረሻችን ነው ሊሆን የሚችለው። ማለት በጣም ነው ልታስጠላኝ የምትችለው። Imagine እንደዛ ሲያደርግ አስቡት እናንተ ብትሆኑ ራሱ። እና ብቻ ክፉን አንተን አንበለው፣ ግን የምር እንደዛ አድርገህ ከሆነ የምር ፍቅርን ሰማሃት ከሆነ እኔ እንጃ በቃ ምን ላደርግ እንደምችል አላውቅም። በጣም ነው የምታስጠላኝ። እግዚአብሔር ምስክሬን የምሬ ነው። በጣም ነው ሊደብረኝ የሚችለው። ምክንያቱም እንደዚህ አይነት ስብዕና አልጠብቅማ ከሱ። ያላቸውን ፍቅር እንደዛ ወደ ጎን ገፍቶ እሷን የሚሰማትና የማይሆን ድርጊት የሚያደርግ ከሆነ የምር ራቁቱን ሲደረስበት ሌላ ነገር ተፈጥሮ ከሆነ በጣም ነው ሊያስጠላኝ የሚችለው። ገብቷችኋል? እንደ ጓደኛውላ በጣም ነው ሊያስቀይማቸው የሚችለው። So ይሄን ቪዲዮ ካየኸው እንድትሰማኝ የምፈልገው እንዳታደርገው ነው የምጸልየው። በቃ እኔ የምር አርገው ከሆነ በጣም ነው እኔ እንጃ ብቻ አንዳቸውን support አድርጌ አንዳቸውን ለመንቀፍ ሳይሆን ሆኖ ከሆነ በጣም ነው የሚደብረው። I think እዩ እየተጎዳች ነው ምናምን ነገሮች እንደዛ ነው የሚያሳዩኝ። እኔ እንጃ ያን ሁሉ ገፍታልህ መጣ። አስቡት፣ ያን ሁሉ ገፍታ ሶስቴ አራቴ አምስቴ ተደጋጋሚ ገፍታ መጣ። ከዛ እሷ ፊት የሚገኘው ራቁትህን ነው ምናምን ምናምን ማለት እኔም ስኖር ትመጣለች እኮ ፍቅር፣ ግን እንደዚህ አይነት ነገር አያሳዩኝም። Maybe ከኔ ደብቀውኝ እያደረጉት ከሆነ አላውቅም። እኔ እያለሁ ግን እንደዚህ አይነት እንትን የላቸውም። Even ተራርቀው ተቀምጠው ምናምን ስለ ነገሮች ታወራለች ምናምን። Maybe እኔ ስላለው እየዋሹኝ ከሆነ አላውቅም። እሱ ነው የምላችሁ። ብቻ ለማንኛውም ኤፍሬምን ዛሬ ላናገረው ጠርቼዋለሁ። ያው እዛው ሰፈር አካባቢ ስለሆንክ ይመጣል ብዬ ተስፋ አደርጋለሁ። እዚሁ እስከዛ እናንተን እያወራኋችሁ ልጠብቃችሁ ብዬ ነው። Maybe ድብቅ ግንኙነት ሊኖራቸው ይችላል አይችልም፣ አላቅም። እኔ መፍረድ አልችልም። ቤተሰብ ግን ኤፍሬምን ቆይ ላናግረው ብቻ። ለማንኛውም የደበቀኝም ነገር ካለ ምናምን ማወቅ እፈልጋለሁ ሚስጥሩን።
የወደዱ ሰሞን ያፈቀሩ ለታ ልብ እንግዳ ሰው።
ብቻ እስኪ ለማናገር እሞክራለሁ። ይምጣና እንዴት ነህ? ነው
እግዚአብሔር ይመስገን። ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ያው ሁሌ አዲስ ነገር ነው ያለው። ለነገሩ አንተ ጋር እኮ ይፋ ማለት እኛ አዲስ ነገር እንዳልተፈጠረ ለማድረግ ስንሞክር አዲስ ነገሮች ይፈጠራሉ። አታነሳም ህያብማ በቃ ለማግኘት ሞክሬ ነበረ ዛሬም ከባድ ነው።
ለምን
እምቢ አለችኝ። እሷም I think ሳያማት ይቀራል።
በትላንትናው ነገር በጣም እንትን ብላለች የምር። እኔም በእሷ ቦታ በሆን ብዬ ስስለው በጣም ከባድ ነበር ያሳለፈችው። ገብቶሃል? አሁን የትናንትናው ነገር አንተ እስኪ አንተ ብትሆን even ቶ እሺ ህያብ አሁን እንደዛ እዚህ ውስጥ ገብታ የሆነ ሰው እንደዛ ቢያደርግ ምንድን ነው የሚሰማው?
ኧረ አብሪኮ በእግዚአብሔር እኔ ተደጋጋሚ ተናግሬያለሁ እኮ አብሪኮ፣ ተደጋጋሚ ከአንዴ ሁለቴ እየነገርኳት ነው፣ ልታዳምጠኝ አልቻለችም ዛሬ ብቻ ስለዚህ ነገር ስንቴ ነው ያወራው?
እኮ። እሺ
Text አደረኩ።
ይገባኛል እኮ
አብሪኮ፣ አላረኩትም። በቃ በእግዚአብሔር እኔን አትውቀሱኝ በእናታችሁ።
እሺ እኔ እኮ
በቃ እየለመንኳችሁ ነው። ህያብ ይሄን በቃ ይደርስሻል አውቃለሁ። ስልኬን አንሺልኝ እባክሽን፣ እባክሽን ስልኬን አንሺልኝ።
እኮ በእሷ መፍረድ አይቻልም።
አብሪኮ እኔ አላረኩትም።
አስበው እስኪ እኔ እንዴት ነው አሁን እንዴት ብታስበው ነው አንተ እንደዚህ ተገጣጥመህ እስኪ አስበው። አሁን እሷ ብትሆን ምን አይነት እንትን ይሰማሃል? በጣም ገፍታ እየመጣች ነው እንደኔ። እግዚአብሔር ነው የምሬ ነው። ከፍቅር ጋር አሁን እኔ ስመጣ ከፍቅር ጋር እሷ እዛ ሶፋ ጋር ስማኝ፣ አዳምጠኝ። ቤተሰብ ማወቅ ያለበት ነገር ነው። በቃ ትላንትና አሁን እየተወራ ያለው ስማታል ተብሎ ነው። ልጅቷን እንደ ሳምካት ነው ቪዲዮ ላ ሲታይ እንደ ሳምካት ነው የሚመስለው። አስበው እስኪ አንተ እንደዚህ አንገቱ ስር ገብታ ምናምን ይመጣዋል እንደዚህ ልክ ነው። የምሬ ነው።
አረ አብሪኮ እኔ ክሬ ተበጥሶብኝ እያሰረችልኝ ነው። አረ የምናገረውን ለአንዴ እንኳን አዳምጡኝ። አላረኩትም እኔ አብሪኮ ያየችው ነገር እኔ በሰዓቱ ትንሽ ዘግይቶ ነው የገባኝ ማለት ነው። ያ ነገር በቃ ይፈጠራል ብላ እንደምገምት
እኔም የገመትኩት እሱ ነው። በቃ እንደ ሳምካት ነው የታየኝ እኔ ራሱ።
እኔ አልሳምኳትም ከንፈሯን። በእግዚአብሔር ለምን አታዳምጡኝም? አብሪኮ
እሺ አንገት ስር ምን ትሰራለች? የኔ ጥያቄ ነው። እኔ ስመጣ ተለያይታችሁ ሶፋ ላይ ነው። ቪዲዮ ላይ የማየው ነገር ሌላ ነው። እኔ የምትደብቁኝ ነገር አለ? ድብቅ ግንኙነት አላችሁ ከፍቅር ጋር?
ምን ማለት
የምሬ ነው። ጥያቄ ፈጠረብኝ። እኔ ኤፍሬም አስበው አንገት ስር ገብታ እንደዛ እንዲህ ተቀራርባችሁ አሁን ምንም አልተፈጠረም ለማለት አሁን ላይ ለኔ ራሱ ይከብደኛል። ምክንያቱም የምታሳዩኝ ነገር ተለያይታችሁ ቁጭ ስትሉ ነው። እኔ ስመጣ ፍቅርን ማግኘት አይደለ? ግን ቪዲዮ ላይ የማየው ነገር አጋጣሚዎች የሚያሳዩት ነገር ቆይ አዳምጠኝ መጀመሪያ ቤተሰብ መስማት።
እኔ ጭቅጭቅ ምንም
ኧረ ኤፍሬም
በእግዚአብሔር አብሪኮ በእግዚአብሔር አልሳምኳትም እያልኩ እኮ ነው።
አሁን እውነቱን ንገረኝ። ስማታል አልሳምካትም?
ከአንዴ ሁለቴ
ሁሉም ሰው እንደዛ ነው እየተቸ ያለው እኮ።
ሁሉም ሰው ይተች። እኔ አያገባኝም ስለሌላ ሰው አያገባኝም። እኔ ስለ እኔ ህይወትና ስለ ህያብ ህይወት ነው የሚያስጨንቀኝ።
እና ስለ ህያብ ህይወት የሚያስጨንቅ ከሆነ ለምንድነው እንደዛ አይነት ነገሮች እንዲፈጠሩ የምታደርገው? አዳምጠኝ።
እንሂድ እሺ አብሪኮ በእናትህ በየጊዜው እኔ ጭቅጭቅ ሰልችቶኛል። አብሪኮ ሰልችቶኛል። እኔ በየጊዜው ጭቅጭቅ ሰልችቶኛል፣ አስጠልቶኛል።
እኔ እኮ ለመፍታት እየሞከርኩ ነው።
ለአንድ ደቂቃ እኮ ላናግርሽ ስላት እኮ ነው ዳጊ የሚያደርገውን act ኡን አይተኸዋል አይደለ?
እኮ እሺ ቤተሰብ
ወይ እነሱም ግልጽ ያድርጉልኝ። እሺ የኔ ስህተት ብቻ ነው የሚታየው? የኔ ስህተት ብቻ ነው ወይ የሚታየው? ግልጽ ያድርጉልኝ።
እሱ ነው አንተ የሚደረስብህ አንገት ውስጥ ገብተህ ጭን ላይ ተቀምጠህ ምናምን እሱ ነው ሰው ላይ እኮ ተጽዕኖ እየፈጠረ ያለው።
እነሱም ግልጽ ያድርጉልኝ።
ያም ላይ የምታየው ነገር ያ ነው ተጽዕኖ እየፈጠረባት ያለው።
በእናትህ አለችበት ያልከኝ ሰፈር እንሂድ።
ወዴት ነው የምትሄደው?
ጓደኛዋ ነው ዋናት
ታማ ተኝታለች። በቃ ና አዋራኝ መጀመሪያ።
እንሂድ። እኔ ጭቅጭቅ
ወዴት ነው የምትሄደው?
በቃ አለች የተባለችው ቦታ ድረስ
የለችም፣ ህያብ የለችም። በቃ እኔም ስልክ ስደውል አላገኛትም። ና አዳምጠኝ መጀመሪያ። ወዴት ነው የምትሮጠው? ቆይ አንተ ምን ሆነህ ነው?
አብሪኮ በእናትህ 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 እኔ ጨርቄ ልታስጥሉኝ ነው።
ኧረ በኢየሱስ እኔ ሁሌም ነገሮችን ለማስተካከል ስሞክር ለምንድን ነው የምትሸሹት እናንተ? ቆይ
በቃ እሺ እንሂድ።
ሁሌ አንተ ነው የምታበላሽብን እኮ ሲጀመር ታውቃለህ አይደል? ኧረ በኢየሱስ እኔ ይኸውልህ እንደዚህ እየጮህኩ ያለሁት ለራስህ ብዬ ነው። ገብቶሃል አይደል? ለራስህ ብዬ ነው። እንደዚህ አይነት ነገሮች እንዳይፈጠሩ ቢያንስ ታገል እስኪ።
ምን ላድርግ እኔ?
አጋጣሚዎች life ን እያበለሻሹት ነው ኤፍሬም።
እኮ አጋጣሚ እኮ ነው፣ ያም አጋጣሚ ነው። በቃ የአንገት ክሬ ተበጥሶ እያሰረችልኝ ነው።
እንደዛ ብትላት አሁን ህያብ እንዴት ነው ልታምን የምትችለው? አስበው። ሙሉ ቤተሰብ አሁን እያሰበ ያለው እሱ ነው። እንደ ባለጌ ነው እየታየ ያለው። ሙሉ comment ኡ እንዳለ ስድብ ነው።
እሺ በቃ
እንደምትማግጥ ነው እያዩብህ ያሉ ሰዎች።
እሺ ምን ብዬ ልናገር? እኔ ምን ልበላችሁ? ምን ብዬ ላውራ? እሺ በቃ ጥፋት አለብኝ። ልጅቷ ፍቅርተ አትምጣ አንተ ቤት ነው አይደለ? በቃ አልችልም።
ቆይ እሺ
በቃ እኔ ብቻዬን መኖር አልችልም።
ማለት
ከህያብ ጋር እስከለመድኩት አንጻር አልችልም። በቃ ቤተሰቦች ይቅርታ አድርጉልኝ። አጠገቤ አብሪኮ በእናትህ
ለምንድነው የማትችለው? ትችላለህ። ለምንድነው የማትችለው? ሲጀመር ማለት ከፍቅር ጋር ማለት ታምናታለህ በደንብ? እሺ
በቃ ምንም የተለየ ነገር እኮ የተለየ ስሜት እኔ እሷ ላይ
እሺ አንተ ላይኖርህ ይችላል። እንደዚህ አይነት መጠጋጋቶች ምናምን ሲኖር ለእሷ ውስጧ ምን አይነት ነገር ይሰማታል ብለህ አስበህ ታውቃለህ? አይታወቅም። ይፋ እንደዚህ አይነት ነገር ከዛ ደግሞ maybe አፍቅራ እና አዳምጠኝ፣ እየነገርኩህ አይደል እንዴ? አዳምጠኝ መጀመሪያ እኔን። አፍቅራ ቢሆን
አላፈቅርኳትም እያልኩ እኮ ነው። ከአንዴ ሁለት እየተናገርኩኝ እኮ ነው። አላፈቅርኳትም።
እሺ ለምንድነው ዳጊ ህያብን ይዟት ሲመጣ እንደዚህ አይነት ነገሮች ሁሌ እሱ ይዟት ሲመጣ እንደዚህ አይነት ነገሮች ይከሰታሉ? ፍቅር
እነሱም ግልጽ አድርጉልኛ፣ ግልጽ አድርጉልኛ፣ እነሱም ግልጽ አድርጉልኝ።
ምኑ ነው
ግልጽ ይሁንልኝ? በቃ ግልጽ ይሁንልኝ ህያብ የምትመጣው እኮ ብቻዋ አይደለም፣ ሁሌ ከሰው ጋር የምትመጣው፣ ሁሌ የማያት ከዳጊ ጋር ነው።
እኮ ራስ አበዳችሁ ነው። ኧረ
ምን ኤፍሬም ይሰማዋል፣ ይናደዳል፣ ይበሳጫል ብለህ አታስብም? ይሰማኛል እኮ እኔም። እሷም ከወንድ ጋር ህያብም ከወንድ ጋር ሳያት ይሰማኛል፣ እናደዳለሁ። እኔ ስሜት የለኝም እንዴ? የኔ ኤፍሬሞ ከሴት ጋር መሆኑ ብቻ ነው የሚታየው ነው ወይስ ኤፍሬሞ ጭኗ ስር ተኝቶ ወይም እየተሳሳመ ተደረሰበት የሚባለው ይጋነናል
ነገር እኮ? እሱ ነው ችግር እየፈጠረ ያለው ህይወት ላይ።
በቃ ተወኝ፣ እኔ ልሂድ። አቢኩ
የት ነው እሺ የምትሄደው?
ወደዚህ ያለችው ነው ያልከኝ?
እሺ እብድ እያበድክ ነው የምትሄደው በዚህ ጋር? አረ በማርያም አንተ ተረጋጋ። ወዴት ነው የምትሄደው? አንተ መጀመሪያ አዳምጠኝ።
እንሂድ በቃ።
እኔ እኮ የለችም፣ ህያብ የለችም።
አለች የተባለው ቦታ
አዳምጠኝ መጀመሪያ።
እኔ ልሂድ።
የት ነው የምትሄደው?
በቃ ልሂድ፣ ልፈልጋት፣ በእናትህ ላውራት፣ ማውራት እፈልጋለሁ።
አታወራም። በቃ ፈቃደኛ አይደለችም። አሁን ህያብ እያሰበች ያለችው በቃ ፍቅርን ስሟታል፣ በእኔ ላይ ማግጧል ኤፍሬም ብላ ነው የምታስበው። አንተ
እሺ ልሂድ በቃ ተወኝ፣ አሳልፈኝ።
የምትሄደው?
አሳልፈኝ።
እዛ ሄደህ ደግሞ ሌላ ችግር ነው የምትፈጥረው።
ከሌለችም የለችም፣ ችግር የለውም።
በቃ የለችም።
እሺ ልቀቀኝ፣ አሳልፈኝ።
ኧረ በመድኃኒዓለም አዳምጠኝ አንተ መጀመሪያ እኔን። ይኸውልህ እንደ ባለጌ እየታየ ነው ኤፍሬም፣ እንደ ባለጌ እንደ ማጋጭ እየታየ
ነው። ልታይ በቃ ምንም ማለት በቃ ልዋረድ። አንዴ ተዋርጃለሁ። በቃ አንዴ ቀለልኩኝ አይደል? አንዴ በቃ ኤፍሬም ባለጌ ነው አይደለ? ኤፍሬም ከሚስቱ ሌላ ይማግጣል አይደል? አንዴ እኮ ስሜ ጠፋ።
እሱ ነገር ለማስተካከል እየሞከርን ነው እኮ።
በቃ በቻልኩት አቅም ህያብን ለማናገር ልሞክር።
ህያብ አታናግርህም በዚህ ሰዓት።
ተወኝ በቃ።
እሺ ዳጊም ብታገኘው እዛ ስትሄድ ሌላ ችግር ነው የሚፈጠረው።
ማውራው ከሆነ አወራዋለሁ በግልጽ አማርኛ። እሺ አንዴ አሳልፍ።
ያን ቀን ልትጣሉ ነበር። ራሷን ስታ አሁን በአንተ ምክንያት እንደዛ ራሷን ስታ ታማ አሁን ሂደህ ማውራቱ ልክ ነው ብለህ ነው የምታስበው?
በእናትህ አብሪኮ ወይ ተወኝ፣ ወይ ወደዛ ወይ ወደዚህ ልሂድ።
እኮ ምን አዋራኝ እኔን ላዋራ አይደል የጠራው እዚህ ድረስ። እሺ
ታዲያ ከእኔ ምን ትፈልጋለህ? ምንድን ነው የምፈልገው?
እውነቱን እንድትነግረኝ እፈልጋለሁ።
ነገርኩህ እኮ።
የምትደብቀኝ ነገር ካለ ንገረኝ። የምትደብቀኝ ነገር ካለ ንገረኝ። እኔ ስመጣ ጭራሽ ተቀራርባችሁ እንኳን የማትቀመጡ ልጆች እንደዚህ አይነት ነገሮች ሲከሰቱ እነ ኤፍሬም ማነው ህያብና ዳጊ የሚደርሱበት ምክንያት ምንድን ነው?
በቃ በእናትህ
አንገት ስር ምን ሰራለች ልጅቷ?
የወደዱ ሰሞን ያፈቀሩ ለታ ልብ እንግዳ ሰው በፍቅር ሲረታ ዓይንም ይጋረዳል አምነው ከወደዱ ግራ ቀኝ የለው አንድ ነው መንገዱ። ደመና ቢጋረድ ፀሐይ ትገልጣለች፣ ብራ ሲሆንላት ቀን ትጠብቃለች። የኔም ልብ አስቦ ሐቁን ያወቀለት ያኔ ይረዳዋል የራሱን ማንነት። ዛሬ ግን ገብቶኛል የልብ ወዳጅ ማለት ባልሄደበት ሳይሆን ያለ በሄዱበት ፍቅርን ይጋብዛል፣ የልብን ይረዳል። የወደዱ ሰሞን እንዲህም ያደርጋል። የወደዱ ሰሞን ያፈቀሩ ለታ ልብ እንግዳ ሰው በፍቅር ሲረታ ዓይንም ይጋረዳል አምነው ከወደዱ ግራ ቀኝ የለው